ሰላምና ጤና ባላችሁበት ቦታ ይብዛላችሁ። ዛሬ ደግሞ በጣም ብዙ ሚሊዮን ባልና ሚስቶች በቤታቸው የሚጨቃጨቁበትን አንድ ሀሳብ አንስተን እንማማራለን። እስከ መጨረሻው ድረስ ተከታተሉ፣ ጥሩ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁ። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 097745 ላይ ደውሉ። ባሎች እና ሴቶች በስሜት እንደሚለያዩ ጥቂት ሰዎች ብቻ ነው የሚያስተምሩት። እኛና ሴቶች በተፈጥሮ በሰውነት አንድ ብንሆንም biologically የምንለያይበት ቦታ አለ። ለምሳሌ የሴት ልጅ ቆዳ፣ የወንድ ልጅ ቆዳ፣ የወንድ ልጅ ቁመት፣ የሴት ልጅ ቁመት፣ የሴት ልጅ ሀሳቧ፣ ስሜቷ፣ የወንድ ልጅ ሆርሞን፣ የሴት ልጅ ሆርሞን የሆነ የምንለያይበት ቦታ አለ። የፈለገ አማካሪ ጋር ብትወስጂው፣ የፈለገ ባልሽ የተባረከም ቢሆን አንቺ እንደምታስቢው ማሰብ አይችልም። ማሰብ የሚችለው ማሰብ እንደሚችለው እንዳለበት state of mind ነው፣ እንዳለበት ሁኔታ፣ እንዳለበት አስተዳደግ፣ እንደተማረው ትምህርት፣ እንደ ማንነቱ ነው ባለቤትሽ ማሰብ የሚችለው። ባለቤትሽ የፈለገ ቦታ ብትወስጂው ማድረግ የሚችለው ነገር አለ፣ ማድረግ የማይችለው ነገር አለ። ለምሳሌ by nature ወንድ ልጅ ተፈጥሮ በሴክስ ላይ ቶሎ የመርጨት ባህሪ የትኛውም የዓለም ወንድ በነገራችን ላይ አንዳንድ ጊዜ እንደውም ወጣ ቢሉና አንዳንድ ሰዎች በቃ ቶሎ እንዳትረጭ by nature እንደውም እኮ መጀመሪያ ቶሎ መርጨቱ ነው እንደውም የወንዱ ጤናማ። ልክ ለምሳሌ ልጅ እንዴት ነው ከተጫወተ የልጅ ባህሪ ነው። ካልተጫወተ ያ ልጅ ወይ አይምሮ ጤና ችግር አለበት ወይ የሆነ ችግር አለበት ልጁ፣ ወይ ታሟል ወይ የሆነ ነገር ሆኗል እንጂ የልጅ ጠባይ ምን ማለት ነው? መጫወት ነው። በሴክስም በተፈጥሮ የወንድ ልጅ ብልቶቹ ከቆሙ በኋላ የሴቷን ብልት ሲያገኝ ቶሎ የመርጨት ነገር አለ። ጀግና የምትሉት፣ ጎበዝ የምትሉት ምናልባት ቶሎ የመርጨት ነገር በጣም መፍጠኑ እሱ ሌላ ችግር ነው። ይሄን አለመረዳቷ እንዴ ቶሎ ጨረስክ ትለዋለች። እኔ ባልና ሚስቶች ሆነው እንግዲህ በጣም በሚያሳዝን ሁኔታ በጣም በዚህ ጉዳይ ትዳራቸው መፍታት ጫፍ ላይ የደረሱ ሰዎች አሉ። አንዳንዶቹ ግንዛቤ ካለመኖሩ የተነሳ ሲረጭ ቶሎ ረጨ ትላለች፣ ሲዘገይ ዘገየ ትላለች። እሱም አንዳንድ ጊዜ እሺ ብላ ጎበዝ ስትሆን የለም፣ ዝም ስትል መቆስቆስ አይነት ነገር፣ ነገርየውን ልክ በዚህ ስትልም ይሄም አይሆንም፣ ይሄን ስትል ይሄን አይሆንም። ልክ ባለቤትሽ ምናልባት ሴክስ ላይ ቶሎ የሚጨርስ ከሆነ እሱ ተፈጥሮ ነው፣ ሁለተኛውን መቀጠል እንዲችል፣ ምክንያቱም እሱ ትንሽ ሰውነት ያን ነገር እስኪመጣ ድረስ ትንሽ ዘግየት ስለሚል እሱን ተፈጥሮ ለመቀበል ሞክሪ። ያንቺን ስሜትና የባለቤትሽን ስሜት አልዛምጂ። አንተም ያንተን ስሜትና ያንተን ቶሎ መጨረስና የእሷን መዘግየት ሁለቱም balance አድርግ። የእሷ ተፈጥሮ ነው ይሄ። የአንተ ባለቤት የምትዘገይ ሴት ሆና አይደለም፣ ቶሎ ማትጨርስ ሴት ሆና አይደለም። በተፈጥሮ ሴቶች ስሜቶቻቸው በሌላ መንገድ ጭምር የሚመጣሉ። ለምሳሌ በሀሳብ፣ በስሜት፣ በአይምሮ፣ በሰውነት፣ በኢኮኖሚ ብዙ ነገር ትንሽ comfort ሲሰማት፣ ደስ ሲላት የማድረግ ፍላጎት፣ ካረገችም ቶሎ የመርካት አይነት ነገር ታይባታል። በዛው መጠን ደግሞ ስሜት የማይኖራት time አለ። ለምሳሌ መቼም በአንተ በጣም በተጎዳች ጊዜ፣ በአንተ ስትጎዳ ባለቤት ምንም ስሜት የሴክስ ፍላጎት አይኖራትም። አልችልም አልችልም ስትል አልገጠመም? እስቲ አስበው፣ ሆድ ኖሮት ሰው አልበላም አልበላም ካለ ጤነኝነት? መብላት ይፈልጋል እኮ፣ ሰው ነው፣ የሰው ተፈጥሮ። እንዴ ሰው እንዴት አልበላም ይላል? ሰው ሴክስም ሚስት ናት፣ ስሜት አላት። ግን ለምንድን ነው አልፈልግም ያለችው? በቃ ስሜቷ ደህና አይደለም፣ ጥሩ አይደለችም ማለት ነው። ጥሩ ስሜት ላይ ካልሆነች፣ አልፈልግም ካለች፣ ያንን ችግሩን ከታች ካልነቀልከው፣ ካልፈታኸው ከእሷ ጋር ጤናማ የሆነ ነገር የማድረግ እድል በጣም አናሳ ነው። ሴትም ባለቤቷ ምናልባት ጥሩ ስሜት ላይ ካልሆነ ይሄ አይምሮ ሴክስ ሊፈልግ ይችላል፣ ብልቶቹ አይፈልጉም። ሁለት ነገር አለ። አይምሮ ይፈልጋል፣ አንዳንዴ ብልት አይፈልግም። አንዳንዴ ብልት ይፈልጋል፣ አንዳንዴ አይምሮ አይፈልግም። በጣም በሚገርም ሁኔታ ግን የሁለቱ የተለያዩ ስሜቶችን ባለማስታረቃቸው ብዙዎቹ ሴክስን that much enjoy አያደርጉም። በነገራችን ላይ እግዚአብሔር ለሁሉም የሰጠ ትልቅ ጸጋ ነው። በተለይ በትዳር ውስጥ። ከትዳር ውጪ ሰላም የሚነሳ፣ ኃጢአት፣ በሽታ ላይ ብዙ የ guilt ነት ስሜት እንዲሰማችሁ የሚያደርግ በጣም ከባድና መጥፎ ህይወት አለው ከጋብቻ ውጭ ከሆነ፣ በተቻላችሁ መጠን ማለት ነው። በጋብቻ ውስጥ ከሆነ ግን እግዚአብሔር ያንን ከዛ ነገር በዛ ነገር እንድትደሰት የሰጠት በጣም ትልቅ ጸጋ ነው። የሴት ስሜት አለ፣ የወንድ ስሜት አለ። ይሄን የሰጠህን ጸጋ የሴቷ ስሜት እንዴት ነው፣ የወንዱ ስሜት እንዴት ነው ብላችሁ በጋራ enjoy የምታደርጉበት ነው። አንዳንዴ አንቺ ስትፈልጊ ባልሽ ላይፈልግ ይችላል። አንዳንዴ ባለቤትሽ ሲፈልግ ደግሞ አንቺ ላትፈልግ ይችላል። ሁለቱን ስሜት ማስታረቅ። አንዳንድ ጊዜ ባለቤትሽ ደብድቦሽ መቶሽ አንቺ እንባሽ አንሶላ ላይ እየተንጠባጠበ ሴክስ ካላረኩ ሊሆን ሊል ይችላል። የወንድ ልጅ ተፈጥሮ ነው። ሁላችንም ሆነን እናውቃለን። ምንድነው ወንድ ልጅ by nature በቃ ብልቶቹ ይቆማሉ። ይኸው ልክ እንደ ሴት አይነት ስሜት አይደለም። ያ ከሴት ትንሽ የተለየ ነገር አለ። So ያኔ ልናርግ ሲላት እምቢ ትላለች። More የተሻለ ደግሞ nervous መሆን ይጀምራል። በጣም nervous መሆን ይጀምራል ከበፊቱ በላይ። በነገራችን ላይ ባለቤትሽ አቁስሎሽ ሴክስ ላርግ ብለሽ ሴክስ እምቢ ማለት በጣም ህመም አለው። አለማድረግ ደግሞ ከዛ በላይ ህመም አለው። ማድረጉ ጉዳት አለው። አለማድረጉ ደግሞ ከዛ በላይ የተሻለ ጉዳት አለው። የተሻለው ምንድነው? ስሜቷ ጥሩ ባይሆን ማድረግ። የተሻለው ምንድነው? ስሜቷ ጥሩ ካልሆነ አንተ እሷን መረዳት። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 09774050 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። ከዛ ውጪ ደግሞ ሚስትህን ደብድበ፣ ሚስትህን መተህ፣ ሚስትህን ሰድበ፣ መጥፎ ስሜት ላይ ሚስትህ ሆና እንደው ብትችል ብትችል ሴክስ የሚባል አትጠይቃት። የእውነት እንደ ማንኛውም ሰው አስበኋል። ስሜቷ ተጎድቶ፣ ሰውነቷ ተጎድቶ፣ አይምሯ ተጎድቶ፣ ሀሳቧ ተጎድቶ፣ መንፈሷ ተጎድቶ እንደዚህ ሁሉ ነገሯ የተጎዳችን ሴት ሴክስ ላርግ ስትል ምን ያህል ለሴት ህይወት ከባድ እንደሆነ ሴት ሆኖ feel የሚያደርጉ ሰዎች በጣም ብዙ ሺዎችን ስላየሁኝ እኔ እነሱን ስለማቅ በምችሉ አቅም ለመናገር ይችላል ምን አይነት ስሜት እንደሚሰማቸው። ያው ሴት ሆነ በሴት በኩል feel ማድረግ አትችልም። ምጥን በዚህ በኩል ሆነ የእሷ ስሜት ይሰማሃል እንጂ አንተ አመጣ አታውቀው፣ ግን ትረዳዋለህ፣ ለመረዳት ትሞክራለህ። በመረዳት የምትጨርሰው ባይሆንም እንኳን ትንሽ ለመረዳት ግን ትሞክራለህ። ብዙ ጊዜ በነገራችን ላይ ሚስት ስታምጥ ወንዱ ምንም የማይሰማው፣ of course የማይሰማው አለ። ከሷ በላይ አንተ ልብ ይሰነጣጠቃል። እንዴት እንደሚያም አንዳንዴ በቅርብ አሁን ከሚስቱ ጋር በዚህ ጉዳይ ተጣላ customer አለኝና እሱ ያን መሸከም ስላልቻለ ከህንፃ ወርዶ እንትን መሬት ላይ መንገድ ላይ walk ወደዚህ ወደዚህ እያደረገ በቃ እግዚአብሔር እባክህን አታዋርደኝ፣ ሚስቴ በሰላም እንድትገላገል አድርግ፣ የመጀመሪያ ነው፣ እባክህን በጣም ሰውነቴ እየተንቀጠቀጠ ነው፣ እባክህን ብሎ ይለምናል። ሚስትየው ምን ብትል ጥሩ ነው? እኔ እያማጥኩ እኮ አንተ እኮ እንዳመል ልትጠጣ፣ አንተ እኮ እንዳመል ምናምን ብላ ሌላ የጭቅጭቅ ርዕስ፣ ሌላ የነገር ርዕስ ግን አይደለም። እሱ መጥቶ ሲናገር እኔ በቃ አልቻልኩትም አለ። እዛ ሆኜ አይምሮዬ ሊፈነዳ ደረሰ። በጣም እያመመኝ ነበረ፣ እየተሰቃየው ነበር። እሱ አጠገቧ ብሆን እኔ እንጃ እርግጠኛ ነኝ ከሆነ ደቂቃ በኋላ ወድቃለሁ። ስላልቻልኩ ነው የወረድኩት። እግዚአብሔርን ደግሞ ወርዶ 30 40 ደቂቃ አልሆነ ሚስቱ በሰላም ስትገላገል፣ እሷ ደግሞ አጠገቤ ቢሆን ደስ ይለኝ ነበር። Of course ደስ ይላል። ይሄ ምን መሰላችሁ፣ ልዩነቶችን ማስታረቅ እንጂ እያሰፋን የምንሄድ ከሆነ ወደ ብዙ መንገድ ይሰፋል። ልዩነትን ማጥበብ ነው ካስፈለገ በሴክስ ላይም በገንዘብ ላይም በአንዳንድ በኃላፊነቶች ላይም አንዳንድ ልዩነቶችን ማጥበብ ነው እንጂ ይሄ እንለጥጦ ካል አዎ አንቺ ምክንያት አለሽ፣ እሱም ምክንያት አለው። ትዳራችሁ ግን የሰላም ትዳር እንዲሆን ሚስትህን ደብድበ፣ ሚስትህን መተህ፣ ሚስትህን ተቆጥተህ፣ ሚስትህ አይምሮዋ ተጎድቶ ሴክስ አትጠይቃት። እመነኝ ባለቤቴን በዚህ በጣም ወደዋለሁ ነው የምትለው። አንቺ አትከልኪ፣ እንደ ሙያ የምመክርሽ ነገር አንቺ አትከልኪ፣ አንተ ግን አትጠይቃት። በዛ ሰዓት ላይ ስሜቷ ተጎድቶ፣ አይምሯ ተጎድቶ፣ ሰውነቷ ተጎድቶ እንካ ራሱ ብትል ባታረግ more ይመከራል። አስበኋል? አንተ ብትሆን ስሜት ተጎድቶ፣ አይምሮ ተጎድቶ፣ ይሄ ሰው አቁስሎክ ይሄ ለመለሳለስ ሲሞክር ወይ ደግሞ ለመሳቅ ሲሞክር ከዛ በላይ አያምህም? ያማል። አንተ እኮ ስሜት ተጎድቷል፣ በቃ sorry ይቅርታ ብሎ ቢሆን አቤት እንዴት ደስ እንደሚል። የሆነች ሴት ሰብራክ ወይ ደግሞ ጎድታክ ይቅርታ ስትል ምን ያህል ልብህን እንደምጠግነው። ነገር ግን አንተ እንደዛ ተሰብረህ ተጎድተህ ምንም እንዳልተፈጠረ በቃ ለማቀፍ የሆነ act ለማድረግ የሆነ ጥሩ ሚስት ለመምሰል ስትጥር ያማል ከዛ በላይ። ስለዚህ እኔ ነጥቤ ምንድነው፣ ሀሳቤ ምንድነው? በተቻላችሁ መጠን ቤታችሁን የሰላም ቤት ማድረግ ከፈለጋችሁ ሚስቶች ባሎቻችሁን ገላ አትከልክሉ። የእኛ ስሜትና የእናንተ ስሜት አንድ አይደለም። ማድረግ ህመም አለው፣ አለማድረግ ከዛ በላይ ደግሞ ህመም አለው። አርገሽ ብትገላገይ ይሻላል። እንዲህ አይነት ክፍተትን ቶሎ የሚፈታው ምንድነው? ይቅርታ መጠየቅ ነው። ይቅርታ ለማለት በጣም የምትቸገር መሸነፍ የሚመስላት ሴት አለች፣ ግን አይደለም። የአንቺን ትዳር ካስተካከለው እኔ ይቅርታ ልጠይቅሽ። በነገራችን ላይ normal ነው። ቀለል ብላችሁ ኑሮ። ዓለም ላይ ደስ የሚለው ህይወት እንዴት መሰላችሁ? በቃ ቀለል ብሎ እኔ ክርስቶስ መሰለ እንግዲህ የሰማይ የምድር ጌታ ጎንበስ ብሎ የደቀ መዛሙርቱን እግር ካጠበ ሰው ከዚህ ከምን ይማራል? ትሁት እንግዲህ ምንድነው? ማነህ አንተ? አንቺ ማነሽ? ምን አለሽ? ምን ታውቂያለሽ? እንግዲህ አስበው ከክርስቶስ እማራለሁ ካለች አንድ ሴት እንደ ክርስቶስ የሰማይ የምድር ጌታ ጎንበስ ብለህ እግር ማጠብ፣ ምራቅ ማስተናገድ በጣም ከበቂ በላይ ሌላ ምንም መስማት ማየት ማያስፈልግ። ስለ ትህትና ለማስተማር ክርስቶስ ያስተናገደውን በቃ ጎንበስ ብሎ ከወንበዴዎች ጋር ያጎርሳቸው ነበረ። ከወንበዴ ጋር ምግብ ይበላ ነበር። የዝቅታ ጥግ በጣም በነገራችን ላይ ሰው ከናቃችሁ አይመታችሁም። በጣም የንቀት ጥግ ሰው ላይ መጥፋት ነው። የንቀት ጥግ እኔ ውስጤ ሁሌ ምንህን ልብህን ምን ያደማል ስትል ይሄ ትህትና ነው፣ ይሄ ፍቅር ማለት ሰው እንደዚህ ወደዳ እንደ እስክትሉ ድረስ ይሄ ሰው ከተፋብህ በጣም ሲበዛ ቢመታክ ይሻላል። አንዳንድ ጊዜ ቢመታ ይሻላል። ምራቅን የሚያክል ነገር ካስተናገደ የትህትና ጥግ ይሄ ነው። ሰው ይቅር አለች አላለች ለይቅርታ ልቧን ከባድ ልቧን ቀላል ማድረግ ይሄ በጣም ትንሽ ነገር ነው። ሰው ቀለል ማለት ትችያለሽ። አዎ ትችያለሽ። በቃ የሆነ ይቅርታ ለመጠየቅ መሸነፍ እንዳይመስልሽ፣ ይቅርታ መጠየቅ መሸነፍ እንዳይመስልሽ። ቤትህን ሰርተህ ሚስትህን አቅፈህ በሰላም ማድረግ ከፈለክ አንዳንድ ቦታ ላይ እንኳን አጥፍተህ ቀርቶ ሳታጠፋ ይቅርታ ጠይቅ። ቤትህን ታየዋለህ፣ እንዴት የሚያምር እንዴት ደስ የሚል ቤት እንደሚኖር። ትዳርሽን ታየዋለሽ፣ እንዴት የተባረከ ደስ የሚል ትዳር እንደሆነ። ምን ካደረግሽ ይቅርታ የምትጠይቂ ከሆነ ይቅርታ ማጠየቅ ክብድ የሚልሽ ከሆነ፣ እልህ የምትጋቢ ከሆነ፣ ሴክስ አላረግ የምትይ ከሆነ እመኝኝ አልኩሽ። አንተም ሚስትህን ይቅርታ ለመጠየቅ ልብ ክብድ የሚልብህ ከሆነ፣ በዛ ላይ ደግሞ ደብድበህ ቀጥቅጠህ ተሳድበህ ተቆጥተህ ልቧን ሰብረህ ይቅርታ ማትጠይቅ ከሆነ፣ ማታ ስትደበድብ አድረህ እንደ ቀላል አድርገህ ጠዋት እኮ ማታ ራሴና እንዲህ እንደዚህ የሚሉ ሰዎች አሉ። የት ነበርክ? እኔ ለመፍረድ አይደለም፣ በጣም ይቅርታ። ቅድመ ጋብቻ ስልጠና የምትፈልጉ ካላችሁ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ በቅርብ ቀን ስልጠናው ይጀመራል፣ እንዳያመልጣችሁ። ለበለጠ መረጃ 097745 ላይ ደውሉ። እንዲሁ ደግሞ ዘወትር ማክሰኞና ቅዳሜ የሚገርም ስልጠናዎች አሉ። ስልጠናውንም ለመውሰድ የምክር አገልግሎት ለማግኘት ወደ መልሕቅ ጎራ በሉ። 097745 ላይ ደውሉ። ማታ ሙልጭ አድርገው ሰድበውክ ጠዋት ይቅርታ የሚጠይቁ ሰዎች በመጠጥ መንፈስ ሊሆን ይችላል። በምን ማታ እኮ በቃ የአንጀታቸውን አድርሰው አንተ ለሊቱ ሙሉ እያለቀስክ ነው ያደርከው፣ አልተኛህም። ለንጋቱ ራስ ምታት ወርሰሃል። እነሱ ጠዋት በቃ በ normal መጥተው ይቅርታ ይጠይቁሃል። ለአንተ የአንድ ሳምንት በሽታ ሰጥተው የቤት ስራ ሰጥተው። እኔ የእውነት እንደዚህ አይነት ወንዶች ካላችሁ በመጠጥ በምን በምን ልቧን ከሰበርከው ማታ የፈለግከው ምናልባት ጠጣ እኮ ችግር የለውም እንበልሽ፣ ጠጣ ግን አንደበት እኔ ከ customer ኦቼ እግዚአብሔር እድሜ ይስጣቸው። ምን አይነት customer ኦች አሉ መሰለኝ፣ ይጠጣል፣ አንድ ቃል አይናገርም። አልጋው ላይ ክፉም ደግም እንዳይናገር። አቤት አንዳንድ ወንድ እኮ በቃ ትደነግጡበታላችሁ። ምንም ክፉ ደግ አይናገርም። ይሄ ጽድ ታውቃላችሁ፣ ጽድ ሳይቀር ከግቢ ውስጥ ቆርጦ በልቶ አፉ እንዳይሸት በቃ እንደተከናነበ ሰላም ናችሁ ምናምን ብሎ ወደ መኝታ ቤት ጠጥቶ መጥቶ ይሄ አፓርትመንቱ 11ኛ ላይ ከሆነ በሊፍት አይሄድም። በቃ እንዳለ እየበጠበጠ እስከ 11ኛ ፎቅ ድረስ የሚወጣል። እቤት እንግዲህ አስበው ህንፃ የሚያስተጋባ ህንፃ ላይ የእንትና ባል መጣ እየተባለ 11ኛው ላይ ደረጃ ሲደርስ ቤት እሷ ምን ሊያደርጋት እንደሚችል፣ እናቷ ልትኖር ትችል፣ አባቷ ሊኖር፣ እህቶቹ ልጆች ሊኖሩ ይችላል፣ ሰራተኛ አለ፣ ጎረቤት አለ። ሙልጭ አድርጎ ሰድቦ አንቺ እኮ ትማግጫለሽ፣ አንቺ እኮ ምን ታደርጊያለሽ፣ በቃ አንጀቱን አዝሶ ከዛ ሲደክመው ወይ ተደባድቦ ወይ እቃ ሰብሮ ይተኛል። ጠዋት በቃ ደረቱን ነፍቶ babe እንደው ስለማታው በጣም ይቅርታ፣ አንድ ቀን እኮ ችግር የለም። ሲደጋገም በጣም ነው የሚሰለቸው። እውነቴን ነው የምነግርህ። እቺ ሴት ከሰማይ አይደለም የወረደችው፣ ስሜት አላት፣ አይምሮ አላት። የሆነ ቀን በቃኝ ትላለች። አንዴ ካደረገው አትድገመው። አንዴ በቃ ሰው በስህተት ይሳሳታል። ሁላችንም ሰዎች ነን። ሁላችንም ጋር ስህተት አለ። እኔ ጋር ማንም ጋር ስህተት አለ። ሰው የራሱ የሆነ ድካም አለ። ሲደጋገም ግን በጣም ነው የሚያስጠላው። ጠዋትም ቀንም ማታም ሙልጭ አድርገህ ሰድበህ ከዛ በኋላ ይቅርታ የፈለገሽን አውርተሽ ተናግረሽ ልቡን ከሰበርሽ በኋላ የአንድ ሳምንት ራስ ምታትና ጭንቀት ከፈጠርሽበት በኋላ baby ይቅርታ በጣም ነው የሚያመው። በዛ ላይ ደግሞ የፈለግሽውን ተሻግረሽ ከዛ በኋላ ተናግረሽ ከዛ ሴክስ፣ የፈለግከውን ተናግረህ ከዛ ደግሞ ሴክስ በጣም ሲበዛ ያማል። እና በተቻላችሁ መጠን ትዳራችሁን፣ ቤታችሁን፣ ልጆቻችሁን የምትወዱ ከሆነ፣ ቤታችሁን ከመበተን ማዳን የምትፈልጉ ከሆነ የእውነት በተቻለ መጠን ጥሩ መናገር ባትችል at least መጥፎ አትናገር። ማስተካከል ባትችል at least አታበላሽ። ሴክስ ማድረግ ባትችል at least እንዳትነካኝ፣ አንተ እንስሳ፣ አንተ ምን የሚል መጥፎ መጥፎ ቃላትና ስድቦች ተጠንቀቂባቸው። ጥሩ መናገር ባትችል እንኳን ሌሎቹ ቢቀሩ መጥፎ ነገር አትናገር። የሚስትህን ልብ፣ ስሜት፣ አይምሮ፣ ሰውነት የሚያበላሽ ነገር ይህን ሲበዛ ከተጠነቀቅበት እመነኝ በጣም ጤናማ፣ በጣም ሰላም፣ በጣም ደስታ፣ በጣም ፍቅር ያለበት ትዳር ይኖርሃል ብዬ አስባለሁ። ይሄን ነገር ትንሽ አስቡበት። ስለ ትዳሬ መማከር አሊያም ስልጠና ፈልጋለሁ የምትሉ ካላችሁ አዲስ አበባም ውጭ ሀገርም ያላችሁ ሰዎች ካላችሁ ወደ መልሕቅ ጎራ በሉ። 09774050 ላይ ደውሉ። እንዲሁ ደግሞ ፊት ለፊት ያለው ዓመት በጣም የስራ ዓመት፣ የሰላም ዓመት፣ የፍቅር ዓመት እንዲሆንላችሁ ምኞቴ ነው። እንዲሁ የትዳር ሐኪም መጽሐፍ ክፍለ ሀገር፣ አዲስ አበባ፣ ውጭ ሀገር ያላችሁ ስለ ፍቅር ህይወትና ስለ ትዳር ህይወት በቂ እውቀት ማግኘት ከፈለጋችሁ መጽሐፉን ለማግኘት 09774050 ላይ ደውሉ። አመሰግናለሁ።